ብዙ ነገር የሚጠብቅሽ ሰው ሰው ባል ላይ ፊት ብለሽ ዘለሽ ቁጭ አልሽ ሰው አናት ላይ። ይህንን ስላደረግሽ ብቻ ደግሞ የሰው ትዳር አፈረሽ፣ የሰው ትዳር አበላሸሽ። ለምን አንቺ ራሱ ብዙ የህይወት አማራጮች እንግዲህ እንዳያችሁት ማለት ነው ሰኢድ ከሚስቱ ጋር ተገናኝቷል። ሰኢድ ወደ ኢትዮጵያ ሄደ ማለት ነው። ሱመያ ኢትዮጵያ ነኝ ብላ ቪዲዮ ስለለቀቀች ብቻ ሰኢድ ሩጦ ኢትዮጵያ ሲሄድ ማን ተቀበለው? መቼም ሱመያ አይደለችም፣ ሀዩ ናት። ሀዩ ተቀብለዋለች ሰኢድም ማለት ነው። ደስ ብሏታል መቼስ እያለች ነበረ። ለሱመያም መልእክት እያስተላለፈች ነበረ። ሰኢድ ከዛ ከዚህ መንከራተቱ ነው ያሳዘነሽ ወላ ሱመያ ናት ያሳዘነችሽ ወላ ልጆቹ? አዩ ያልገባኝ ነገር ማለት ነው። ይህ ሁሉ ነገር ቢገባሽ በአንቺ ምክንያት ነው ይህ ሁሉ እንደዚህ የተፈጠረው። አንቺ አሁን ጎበዝ ብትሆኚ ለሱመያ ሳይሆን ምክር ማስተላለፍ የነበረብሽ ራስሽ ለራስሽ ነበር ምክር ማስተላለፍ የነበረብሽ። ምክንያቱም በሰው ሕይወት ውስጥ በልጆች አባትና በልጆች እናት መካከል በሰው ትዳር መሀል ስለሆነ የገባሽው። ሱመያን በፊት ተይልኝ እያልሽ አልነበር? አሁን ትታልሻለች፣ እንደ እውነቱ ከሆነ ማለት ነው። ስለተወችልሽ እንደውም ደስ ይበልሽ። ምክንያቱም አሁን ትያታለሽ ሰው ተቀምጦ በመነጋገር አንቺ በንግግር ታምኛለሽ እንዴ? ግን አንቺ እኮ በንግግር ማመን የምትችይ ራሱ አይመስለኝም። ምክንያቱም አንቺ በንግግር የምታምኒና በንግግር ችግሮች መፍታት የምትችይ ቢሆን ኖሮ ይህ ሁሉ ነገር አይፈጠርም ነበረ። ተይኝ እኔ ለ prank ነው የልጆች አባት ነኝ ሲልሽ ሰኢድን በቀላሉ መተው ስትችይ እንደዚህ አይነት ጣጣ ውስጥ ከከተሽ በኋላ ጭራሽ ሱመያን ጥፋተኛ ለማድረግ ትታገያለሽ። ሰኢድ ይንከራተት፣ ዓለምን ይዙር ገና እና ይሄ ነገር ይገባዋል። ደግሞ እንደዚህ የሚሆነው ስለሚወዳት ነው። ማወቅ ያለብሽ ሰው ለሚወደው ሰው ብዙ ነገር ማድረግ እንደሚችል ነው ማየት ያለብሽ። ሙሽ በማስፈራራት በክሎሮክስ አይደለም። አንቺ አሁን ከክሎሮክሶች ነፃ ሆነሽ ሊሆን ይችላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮ ምንድን ነው እንግዲህ ሰኢድ ሱመያ መኖሯንና አለመኖሯን ገና ሳያረጋግጥ ኢትዮጵያ ነኝ ስላለችው ብቻ ድግሪ ኢትዮጵያ ምን ትላላችሁ? የወደደና ያበደ አንድ ነው ይባላል። ሲሮጡ የታጠቁት ሲሮጡ ይፈታል እንደሚባለው ማለት ነው። መጀመሪያ ሳይታቀድ የተደረገ ነገር እንደዚህ ህይወት ያመሰቃቅላል፣ እንደዚህ ቤት ያፈርሳል፣ ቤት ያፈርሳል። ምንድን ነው ሰኢድ አሁን ሱመያ እንደዚህ ታደርገኛለች ብሎ አላለም ነበረ መጀመሪያ ላይ ማለት ነው። በእርግጥ ሰኢድ ያደረገው ነገር በጣም ያሳዝናል። ግን ቢሆንም ሰኢድም ደግሞ ያሳዝናል። እንዴት እንደሚያሳዝን ታውቃላችሁ? አሁን እሱ አንደኛ የኢኮኖሚ መዛባት፣ ብር ሲቸግራት ሱመያን ትመጣለች ማለት ውሸት ነው። ያልገባችሁ ነገር ሱመያን አታውቋትም ሁላችሁም ማለት ነው። ሱመያ አይደለም ብር ምን ቢቸግራት አትመጣልህም አትመጣልህም። ምክንያቱም ሱመያ ኃይለኛና እልከኛ ናት። እልኳን እያሳየች ነው ያለው፣ ቅዋዋን እያሳየች ነው ያለችው። ከዚህም በላይ ማድረግ እንደምትችል አትጠራጠር፣ ታደርጋለች ብለህ አስብ። አንተ አሁን ተረጋግተህ ሚስትህ ጋር ቁጭ በል። ያለ አማራጭ ይሄ ነው። እኔ መቼም ከዚህም ስትሄድ ያኔ ምን እላለሁ ብዙ ነገር ነው ያኔ ነገሩ ማለት ነው። ሀዩን ፍታ አለ ነገር አሰማኝም የኔ ምክር። አንተ መወሰን ያለብህን ማድረግ ያለብህን ነገር ስለምታውቅ ቀድመህ ነገሮችን ብታመቻች ጥሩ ነው። እሷ ሰንዓ ነኝ ስትል ሩጠህ ሰንዓ፣ እሷ አደን ነኝ ስትል ሩጠህ አደን፣ እሷ ኢትዮጵያ ነኝ ስላለች ብቻ ሩጠህ ኬርክ። አሁን አገር አሁን ኢትዮጵያ ውስጥ እንደዚህ እያመስክ ነው የኔ አላሁ አለምን እያደረግክ እንደሆነ። ሱመያን በዚሁ አጋጣሚ የት እንዳለች የሚያውቀው አንድ አላህ ብቻ ነው። ኢትዮጵያ ትሁን የት ትሁን ደቡብ አፍሪካ ትግባ ማን አወቀ? ማንም። አንተ ግን በዚህ መሀል ላይ ትለፋለህ፣ ትንከራተታለህ። ልፋትህም እንክርታቴህም ድካምህም ሰው አያውቅልህም።
ሰው ማያውቅልህ ለምን እንደው ታውቃለህ? የማይመስል ነገር እያደረግክ ስለሆነ። ጭራሽ ደግሞ አሁን የሀዩ ምክር ትሰማና በንግግር በስልክ ሳይሆን በንግግር ማመን አለብሽ የሚለውን የሀዩን ተግባር ሰምተክ የሀዩን ወሬ ትከተልና በንግግር ለምን አታምኝም ብለህ ሱመያን ጎትታለሁ ትልና ጭራሽ እንዳታገኛት ትሆናለህ። ለእነ የዚች የሀዩ ምክር ገደል ነው የሚሰድህ። እሷ ለራሷ የምትመከር ሰው ትመክራለች። እልቅስ ወንድ ከሆነች እና ብስል ከሆነች ማንም ሰው ይሄ ነው ይሄ ነው ሳይላት ከህይወታችሁ ትወጣላችሁ። የምትወድህ የምታከብርህ የምታፈቅርህ ከሆነ ለአንተ ስሜት ካላት ከህይወት ትወጣለህ። ልጆቹንማ እንድንገላቱ እኮ እያደረገች ያለችው ሱመያ ሳትሆን ሀቢበት ቀልቤ አንቺ ነሽ። አንቺ ትዳሯን ባታበላሽባት ኖሮ ይህኔ አህለን ወሰህለን ባሏ ባሏ ነው፣ ቤቷ ቤቷ ነበር። ግን ምን ይደረግ፣ አንቺ ትዳሯን አበላሽሽ መጀመሪያ ማለት ነው። የሰው ህይወት ውስጥ የሚገባ ሰው መጨረሻውም መጀመሪያውም አያምርም። የዚህኛውም ሰው ህይወት አያምርም፣ የአንቺም ህይወት አያምርም። አንቺ ገና ወጣት ልጅ።
ያለሁት ከአዩ ጋርም ተገናኝተናል። ያለነው አዲስ አበባ ነው። ሰላም በሏቸው እስኪ።
ሰላም እንዴት ናችሁ? ሰላም እንዴት ናችሁ? ያው ዛሬ በጣም ደስ ብሎኛል። ባሌን አግኝቼዋለሁ።
ሰላም በሉና መጥቻለሁ። የሱመያን ቪዲዮ አይቼ ነው የመጣሁት። ሱመያ ኢትዮጵያ ገብቻለሁ ምናምን ብላ የለቀችውን ቪዲዮ አይቼ የመጣሁት። አልሐምዱሊላህ ዋናው እንኳን በሰላም ገባሽ ነው ለሱመያም። ዋናው ልጆች ይዘሽ በሰላም መግባትሽ ነው። ባህር ምናምን ከምትዩ ተገላግለሽ በስርዓቱ በህጋዊ መንገድ ነው በእርግጠኝነት የገባሽው። ያው ቪዲዮን አይቻለሁ። በሰላም እንኳን ገባሽ እላለሁ እያልኩኝ እንግዲህ እንደምታዩት ኢትዮጵያን ያለሁት አዲስ አበባ ኤርፖርት ነው ያለሁት። እንደምታዩት መጥቻለሁ ማለት ነው። እንግዲህ የሱመያ የለቀቀችውን ቪዲዮ ትላንትና ቪዲዮ ስትለቅ አይቼ ነው ኢትዮጵያ ገብቻለሁ አለች። እኔም ሮጬ ወዲያው መጣሁኝ ማለት ነው። ይኸው አዲስ አበባ ነው ያለሁት፣ መጥቻለሁ። እንግዲህ ሱመያ መጥቻለሁ፣ ታይ ልለምንሽ፣ በአላህ ልያዝሽ፣ ቢያንስ በአካል ተገናኝተን እናውራ። ከአዲስ አበባ ሳትርቂ ምናልባት ወደ ቤተሰብ ጋርም ወደዛ ወደ ጎንደርም ከሄድሽ ላይመልሱሽም ይችላሉ።
ብዙ ነገር የሚጠብቅሽ ሰው ባል ላይ ፊት ብለሽ ዘለሽ ቁጭ አልሽ ሰው አናት ላይ። ይህንን ስላደረግሽ ብቻ ደግሞ የሰው ትዳር አፈረሽ፣ የሰው ትዳር አበላሸሽ። ለምን አንቺ ራሱ ብዙ የህይወት አማራጮች የህይወት መንገዶች ያለሽ ሰው አንዲት ልጅ አንዲት ሴት ሁለት ልጆች ይዛ ሰው ሀገር ላይ ስደት ላይ በእኔ ፍቅር ልቧ ቆሰለ፣ በእኔ ፍቅር እህል አልተበላትም፣ በእኔ ፍቅር ነጣች፣ በእኔ ፍቅር ገረጣች፣ በእኔ ፍቅር ምድርሹ ሲል አንቺም እሱ ታሪክ ደስ ብሎሽ ስትፈላሰፊባቸው ኖርሽ። አዎ አሁን ሰኢድን ለብቻ የተይልኝ ለእኔ አርጊው ወልድለታለሁ እንደዚህ ልለታለሁ ስትይ ነበረ። ያው አሁን ለመውለድም ለመታታውም ሁሉም አሁን ጊዜው ላንቺ ነው። ኳሱን ከነሜዳው ለአንቺ ለቃልሻለች። አሁን ሁሉም ያንቺ ነው። አንቺ ነሽ አሁን እዚህ ኳስ ሜዳ ላይ ጨዋታ የምትጫወቹ ማለት ነው። ሱመያ አይደለችም። ሌላው ምንድነው ሰኢድ የሚሆነውን ነገር ከሀዩ ጋር ተመካክረህ ሳይሆን አሁንም ብቻህን ሆነህ ከቅንጭላትህ ጋር መክረህ ጎንደርም መሆን ካለባት ጎንደር፣ የትም ከሆነች የትም ገብተህ አግኝተሃት ሱመያን ከነ ልጆቿ ኢትዮጵያ ከገባች መቼም አይቸግርህም። ምን ማድረግ እንዳለብህ የኢትዮጵያን ኑሮ ለአንተ አይደለም እኔ የምናገረው። ኢትዮጵያን መቼም በብዙ መንገድ መታረቅ ትችላለህ። በብዙ ነገር ይቅርታ መካስም ይቅርታ ማለትም ትችላለህ። መቼም እንደ የመኑ ቆርቆሮ አሰበስብም። አሁንም ካላበድክ የዛ ሰዓት ላይ አንተ ጥሩ ሰዎችን አመቻችተህ ከሚስትህ ጋርና ከልጆች ጋር የሚያስታርቁን ሰዎች አመቻችተህ በስርዓት ሚስትህ ጋር ታረቅ፣ ሚስትህ ጋር ተማለስ። ከዛ ውስጥ ያለው ሌላው normal ነው፣ ቀላል ነው። ምክንያቱም ሱመያ ልቧ ውስጥ ትልቅ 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 ቁስል አለ። ትልቅ ቁስል፣ እሱን ቁስል ማንም ሰው ሊያቅላት አይችልም ከእሷ ውጭ። ያ ቁስል ልቧ ውስጥ ያለው ቁስል ምን እንደው እስከሚገባህ ድረስ ታለፋለች፣ ትደክማታለህ፣ ገና ትደክማለህ። ሰይዶ እኔ አሳዝነኝ ነበር መጀመሪያ። አሁን ግን እዛ አዩ ጋር ሄደህ የለ አዩ ጋር ተቀመጥ፣ ወደዛም ወደዚህም ወደዛም ወደዚህም አትበል፣ ሚስትህ ጋር ተቀመጥ። ጊዜ የማይፈታው ነገር የለም። ሁሉንም ጊዜ ይፈታዋል። ሁሉንም ለጊዜ ተው። ጊዜ የማያስተካክለው ነገር የለም። ኢንሻአላህ ጊዜ ያስተካክለው ይሆናል። ሱመያንም ተዋት፣ አታራሩጣት፣ ጊዜ ስጣት። ረመዳን እየደረሰ ነው። እንደኔ አሁን አንድ ወር ነው የቀረው። ለረመዳን ብትስማሙ እንደ ድሯችሁ ከልጆቻችሁ ጋር ብትጾሙ አብራችሁ በጣም ደስ ይለኛል፣ ምኞቴ ነው። ኢንሻአላህ አላህም ያድርግላችሁ ማለት ነው። ለምን ይሄ ረመዳን እንኳን አይደለም ለባልና ሚስት የተጣላ በቃ ሁሉም ሰው አንድ የሚሆንበት ነው። ይሄ ታላቅ ወር ነው። ይሄ ወር ትልቅ ወር ነው። የራህመት ወር ነው። ይሄ የራህመት ወር የሰላም፣ የፍቅር፣ የአንድነት ያድርግልን ያ ረብ። ባልና ሚስትም ይሁን ሀገራችንንም ይሁን አላህ ሰላም ያድርግልን። የተጣላንም አላህ ያስታርቃቸው፣ ልጅ ያጣንም አላህ ልጅ የሚሰጥበት፣ የታመመንም አላህ የሚያሽርበት ታላቅ ወር ነው። አላህ ለዚህ ታላቅ ወር ደግሞ አድርሶን ኢንሻአላህ በሰላም በፍቅር በይቅርታ በአንድነት በደስታ የምንጾም ያድርገን እላለሁ ማለት ነው። በዚሁ አጋጣሚ አንተ ከዚህ በኋላ ማድረግ ያለብህ ነገር ምንድን ነው? ቀጥታ ከሱመያ ጋር በአካል እስከምትገናኝ ድረስ በስልክም ይሁን በምንም ይሁን ሱመያን አትነካካ። ሱመያ መነካካት የለብህም በጭራሽ በጭራሽ ሱመያ መነካካት የለብህም። በሰው መሄድ የለብህም። አንደኛ ሱመያ አትወድም በሰው፣ ሰው በሰው እንደማትወድ ታውቃለህ። ራስ ማድረግ ያለብህን ነገር ራስህ አድርግ። ሌላ ሶስተኛ ሰው አራተኛ ሰው ጣልቃ አስገብተህ ሱመያ ጋር እንደማትታረቅ አውቃለሁ። እንደዛ ካደረክ ሱመያን በግልህ በራስህ በአንደበትህ አናግራት። ሱመያን አናግረህ ራስህ አሳምነህ እንጂ ሰው እንዳሳምንልህ ወይም ሰው ሱመያን እንዳስታርቅህ ሌላ ሶስተኛ አራተኛ ወገን እንዳትጨምር። ለምን እንደው ታውቃለህ፣ መጨመር ካለብህ ደግሞ እነማንን መጨመር እንዳለብህ ታውቃለህ። የማይረባ ሰው ዝም ብለህ ትተረማምስና ሰይዶ ነገሮችን እንዳበላሹብህ የብስ የብስ ነገሮችን እንዳያጠብቁብህ ተጠንቀቅ፣ አስብበት። ኢንሻአላህ ኸይር ይሆናል። ለማንኛውም